ሰላም፣ እንዴት ናችሁ? ውድ የሁሉም ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ ሁሉንም የፕሪሚየር ሊግ ክለቦች በተመለከተ እንግዲህ መረጃዎች ወደ እናንተ ይዘን መተናል። ሊቨርፑልን፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል የተመለከተ መረጃ አለን። ከዛ ውጭ እንግዲህ የዘንድሮ የዝውውር መስኮት ሁሉም ክለቦች ማለት ይቻላል ረብጣ ሚሊዮኖችን ያፈሰሱበት ነው። በተለይም ደግሞ የእንግሊዙ ክለብ ሊቨርፑል ሪከርድ የፕሪሚየር ሊግን ሪከርድ የሰበረ ዋጋን እንግዲህ ያፈሰሰበት ነበር ማለት ይቻላል እና ከሞላ ጎደል እጅግ ያልተጠበቁ ዝውውሮች የተከወኑበት ነው ማለት ይቻላል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። መጀመሪያም እንግዲህ ማንቸስተር ዩናይትድን የተመለከቱ መረጃዎች ወደ እናንተ የማደርሳችሁ ይሆናል። የማንቸስተር ዩናይትድ ሰዎች ከ9 ቁጥር አጥቂና ከ6 አማካኝ ለየትኛው ቅድሚያ ይሰጥ በሚለው ግጭት መፈጠሩ እየተገለጸ ይገኛል። ባለስልጣናቱ በዚህ ሀሳብ ዙሪያ ከውሳኔ ለመድረስ ጊዜ እንደወሰደባቸውና ሲያመነቱ እንደነበረም ሲገለጽ፣ አንዳንዶች ቅድሚያ ማስፈረም ያለብን አማካኝ ነው የሚል ጽኑ አቋም እንደነበራቸው ተመላክቷል። ሆኖም ጄሰን ዊልኮክስ ቅድሚያ ለአጥቂ በሚል በጽኑ አቋም መሟገቱም ተሰምተዋል። የኢኒዮሱ ባለቤት ሰር ጂም ራትክሊፍ የዊልኮክስን ሀሳብ መደገፋቸውም ነው እየተገለጸ የሚገኘው። ካሜሮን ለዓለም ዋንጫ ማጣሪያ ለምታደርገው ጨዋታዎች ስብስቧን ይፋ አድርጋለች። በዚህም ማንቸስተር ዩናይትድ አንድሪ ኦናናና ብሪያን ኢምቦሞን ማካተት ችሏል። አዲሱ ፈራሚ ብሪያን ኢምቦሞ እጅግ አስደናቂ ጊዜን በማንቸስተር ዩናይትድ ቤት እያሳለፈ ይገኛል። ለማንቸስተር ዩናይትድም እንግዲህ ጥሩ የሚባል አስተዋጽኦን በዘንድሮ የውድድር ዓመት ያሳይናል ተብሎ ይጠበቃል። ማንቸስተር ዩናይትዶች ሊያም ዴላፕን ለማስፈረም ሙከራ ካደረጉ በኋላ ከቀድሞ ተጫዋች ዳኒ ዌልቤክ ጋር በድጋሚ ለማስፈረም ሁኔታዎችን እየተመለከቱ እንደነበር ተገልጿል። ዩናይትዶች ከብራይተን ጋር መስማማት ከቻሉ ለተጫዋቹ የ2 ዓመት ኮንትራት ባለው ውል ለማስፈረም ሁኔታዎችን ሲቃኙ እንደነበር ተገልጿል። ይሁን እንጂ ሰር ጂም ራትክሊፍ እና የአስተዳደር አካላት 35 ዓመት ለሞላው ተጫዋች ይህንን ውሳኔ መወሰኑ ተገቢ ሆኖ አልታያቸውም ነበርና ይህ ዝውውርም በዛ ምክንያት እንደከሸፈ ነው እየተገለጸ የሚገኘው። ከዛ ውጭ ሌላኛው መረጃ ዩናይትድን የተመለከተ እንግዲህ ጃንሉጂ ዶናሩማ በበኩሉ ከብሩኖ ፈርናንዴስ ጭምር የሚልቅ 13 ሚሊዮን ፓውንድ ዓመታዊ ደሞዝ ማንቸስተር ዩናይትድን መጠየቁ ተገልጿል። ለካርሎስ ባሌባ ንግግር በተጀመረበት ወቅት ማንቸስተር ዩናይትድ የውስጥ ሰዎችን በመላክ ብራይተን ለዝውውሩ ከጃው ፔድሮ እኩል የዝውውር ሂሳብ ለመቀበል ክፍት መሆኑ መርዳቱ ተገልጿል። ሆኖም ብራይተን ካለው የዝውውር ፖሊሲ አንጻር ከፔድሮ እኩል 60 ሚሊዮን ፓውንድ ሳይሆን ከካይሴዶ ጋር ተመሳሳይ የሆነ ክፍያ እንደሚጠይቁ ግልጽ አድርጓል። ተጫዋቹ ከማንቸስተር ዩናይትድ ጋር ቀድሞ ተስማምቶ እንደነበር ሲገለጽ ከዮሮ ኢምቦሞ ኦናና ጋር መነጋገሩ ተመላክቷል። ማንቸስተር ዩናይትድ እንደ አንሄሎ ስቲለር፣ ኤደርሰን እና ሌሎች አማራጮች በሚገባ መመልከቱ ተዘግበዋል። አዳም ዋርተን እና ሁልማንድ በማንቸስተር ዩናይትድ የሚደነቁ እንደሆነ ሲነገር፣ ኮረንቲን ቶሊሶም የዝቅተኛ ክፍያ አማራጭ ተደርጎ ሲታይ እንደነበርም ተጠቁመዋል። ሌላኛው ዩናይትድን የተመለከተ እንግዲህ ጥሩ የሚባለው ዜና ካርሎስ ባሌባ በቀጣይ የዝውውር መስኮቶች ሌሎች ፈላጊ ክለቦች ቢኖሩ እንኳን ለማንቸስተር ዩናይትድ ቅድሚያ እንደሚሰጥ አሳውቋል። ይሄ በጣም ጥሩ የሚባል ዜና ነው። ከዚህ በፊትም እንደሚታወቀው በማንቸስተር ዩናይትድ እና በተጫዋቹ መካከል ከስምምነት መደረሱ የሚታወቅ ጉዳይ ነው። ታዲያ ካርሎስ ባሌባ ከማንቸስተር ዩናይትድ ጋር በግል ጥቅማ ጥቅሞች ዙሪያ ከስምምነት ደርሶ የነበረ ሲሆን ተጫዋቹ ከሌኒ ዮሮ፣ ብሪያን ኢምቦሞ እንዲሁም አንድሪ ኦናና ጋር አዎንታዊ ንግግሮችን አድርጎ እንደነበር ተገልጿል። ነገር ግን ሁለቱ ክለቦች በዝውውር ዋጋ ከስምምነት ባለመድረሳቸው ምክንያት ሊቀር የቻለ ሲሆን ማንቸስተር ዩናይትድ በቀጣዮቹ የዝውውር መስኮት ዳግም ተጫዋቹን ለማስፈረም ጥረት እንደሚያደርግም ይጠበቃል። ሊቨርፑሉን የተመለከተ መረጃ ወደ እናንተ ላደርሳችሁ። እንግዲህ ሊቨርፑሎች የአሌክሳንደር ኢዛክን ዝውውር ይፋ ማድረጋቸው ይታወቃልና የአሌክሳንደር ኢዛክ ዝውውር ምን ያህል ከባድ ዝውውር እንደነበረ የሚታወቅ ጉዳይ ነው። ታዲያ አሌክሳንደር ኢሳክ ለሊቨርፑል ፊርማውን ካኖረ በኋላ እንዲህ ሲል ነው የተናገረው። በመጨረሻም ለዚህ ጊዜ እየጠበክ ነበር። ይህን ቃለ መጠይቅ ለሚያነቡ ወይም ለሚመለከቱ የሊቨርፑል ደጋፊዎች ምን ትላለህ ሲባል በመጨረሻ እዚህ በመሆኔ በጣም ደስተኛ ነኝ። ወደዚህ ለመመለስ መጠበቅ አልችልም። አንዳንድ አስደናቂ ጊዜዎችን አብረን ልንካፈል እንደምንችል ተስፋ አድርጋለሁ ሲል አሌክሳንደር ኢሳክ ዝውውሩ ይፋ ከሆነ በኋላ እንዲህ ሲል ተናግሯል። እንግዲህ በ2021 አሌክሳንደር ኢሳክ በላሊጋ በነበረው የውድድር ዘመን ብዙ ግቦችን ማለትም 17 ጎሎችን በማስቆጠር የዝላታን ኢብራሂሞቪችን ሪከርድ በመስበር የመጀመሪያው ስዊድናዊ ተጫዋች መሆን ችሎ ነበር። ለዚህም ነው እንግዲህ ኒውካስትል ዩናይትዶች ተጫዋቹን ለማስፈረም ከፍተኛ ስራን በመስራት የግላቸው ማድረግ የቻሉት።
ከዛ ውጪ ማርክ ጉሂ እንግዲህ ለወደፊት የሊቨርፑል ተጫዋች እንደሚሆን ይጠብቃል ሲል ነው እንግዲህ ጄምስ ፒርስ የዘገበው። በነገራችን ላይ here we go ተብሎ ነበር፣ almost ዝውውሩ አልቆ ነበረ። ነገር ግን ክሪስታል ፓላሶች ያለባቸው የተከላካይ ችግር ይታወቃል እና ትክክለኛው ተተኪ ማግኘት ባለመቻላቸው ነው ዝውውሩ እንዲቋረጥ የተደረገው። አሰልጣኙም እንግዲህ ማርክ ጉሂ የሚለቅ ከሆነ እኔም እለቃለሁ ማለታቸው የሚታወቅ ጉዳይ ነው። በዛ ምክንያት ነው እንግዲህ አጣብቂኝ ውስጥ ገብቶ ይሄ ዝውውር ሊቋረጥ የቻለው። ቼልሲን የተመለከተ መረጃ ወደ እናንተ ላድርሳችሁ። እንግዲህ ሙኒኮች የቼልሲ ተጫዋች የሆነውን ጃክሰንን በ16.5 ሚሊዮን ዩሮ ለቼልሲ የሚከፍሉ ሲሆን በ2026 ዝውውሩን ቋሚ የማድረግ ግዴታ ውል ውስጥም ተካቷል። ጃክሰን በሙኒክ ቤት እስከ 2030 ድረስ የሚያቆየውን የ5 ዓመት ውል ለመፈራረም ከስምምነት እንደደረሰ ነው እየተገለጸ የሚገኘው። ቼልሲዎች እንግዲህ በዘንድሮ የዝውውር መስኮት በርካታ ተጫዋቾችን በመሸጥና በጣም ከፍተኛ ትርፍ በማግኘት በአንደኛ ደረጃ እንደተቀመጡ የሚታወቅ ጉዳይ ነው። አርሰናልን የተመለከተ መረጃ ላድርሳችሁ። እንግዲህ አርሰናሎች ከሳካና ሳሊባ ጋር በኮንትራት ማራዘሚያ ዙሪያ የሚያደርጉትን ንግግሮች ቀጥሏል ተብለዋል። አርሰናል አሁንም እነዚህን ዝውውሮች በተሳካ ሁኔታ እንደሚያጠናቅቁ ይጠበቃል። ሁለቱም እንግዲህ የአርሰናል ወሳኝ ተጫዋች መሆናቸው የሚታወቅ ጉዳይ ነው። ታዲያ አርሰናሎች የሁለቱንም ኮንትራት ለማራዘም ወሳኝ የሆነ ስራን እየሰሩ እንደሆነ እየተገለጸ ይገኛል። ሌላኛው ደግሞ ሪስ ኔልሰን የመግዛት አማራጭ ባለው የውሰት ውል አርሰናል ለቆ ብሬንትፎርድን እንደተቀላቀለ ታውቋል በትናንትናው ዕለትና ሌላኛው የአርሰናል ተጫዋች የሆነው አሌክሳንደር ዚንቼንኮ ዝውውሩ የውሰት ውል ሲሆን የዣቪ ጋላን ዝውውር መክሸፍን ተከትሎ ፎረስቶች ፊታቸውን ወደ ዩክሬናዊ ተጫዋች እንዲያዞሩ አድርጓቸዋል። አርሰናልና ተጫዋቹ ለዝውውሩ የተስማሙ ሲሆን ክለቡም የዝውውር መስኮቱ ሳይዘጋ ተጫዋቹን የግል ማድረጉ የሚታወቅ ጉዳይ ነው። በትናንትናው ዕለት እንግዲህ ሂንካፔ በይፋ ፊርማውን አኑሯል እና ገና በ23 ዓመቱ በቡንደስሊጋም ሆነ በዓለም አቀፍ ደረጃ ብዙ ልምድ ያለው ተከላካይ እንደሆነ ይታወቃል። እሱ እውነተኛ ጥንካሬና ጽናት ያለው አስተዋይ ተከላካይ መሆኑም የሚታወቅ ጉዳይ ነው። ከቅርብ ዓመታት ወዲህ ለክለቡም ሆነ ለሀገሩ ያሳየው ብቃት ከፍተኛ ጥራትና ወጥነት ያለ ሲሆን ፔሮ በዚህ የውድድር ዘመን ማደጉን እንደሚቀጥልና ለአርሰናልም ወሳኝ ተጫዋች ይሆናል ተብሎ ይጠበቃል። አርሰናል ያለበትን ችግር፣ በተለይ ከዚህ በፊት የሚነሳበትን የ squad depth ችግር ሙሉ ለሙሉ ይፈተዋል ተብሎም ይጠበቃል። ማንቸስተር ሲቲን የተመለከተ መረጃ ላደርሳችሁ። እንግዲህ ዶናሩማ በማንቸስተር ሲቲ ቤት እስከ 2030 ድረስ የሚያቆየውን የ5 ዓመት ኮንትራት መፈረም ችሏል። ማንቸስተር ሲቲ ጣሊያናዊ ግብ ጠባቂ ዶናሩማ ከፒኤስጂ ማስፈረማቸውን ይፋ ማድረጋቸው የሚታወቅ ጉዳይ ነው። ዶናሩማ እንግዲህ በጣም ድንቅ የሚባል ግብ ጠባቂ መሆኑ ይታወቃል። በፒኤስጂ ቤት የሰራውን ነገር ሁላችንም የምናውቀው ጉዳይ ነው። በተለይም በዘንድሮ ዓመት ፒኤስጂዎች ዩኤፋ ቻምፒዮንስ ሊግን እንዲያነሱ የአንበሳውን ድርሻ የተወጣው ግብ ጠባቂ እንደሆነ የሚታወቅ ጉዳይ ነው። ለማንቸስተር ሲቲዎችም እንግዲህ ከፍተኛውን አስተዋጽኦ ያደርግላቸዋል ተብሎም ይጠበቃል። ከዛ ውጪ ማኑኤል አካንጂ ለአንድ የውድድር ዘመን በሚያቆየው የውሰት ውል በይፋ ኢንተር ሚላንን ተቀላቅሏል። ማኑኤል አካንጂ ውጪ ኤደርሰንም እንደዚሁ ደግሞ ከማንቸስተር ሲቲ መለያየቱ የሚታወቅ ጉዳይ ነው። ግን በምትኩ ጥሩ የሚባል ግብ ጠባቂን ማንቸስተር ሲቲዎች ማስፈረም ችሏልና ከዛ አንጻር ጥሩ የሚባል ዝውውር ነው ማለት እንችላለን። በዘንድሮ የዝውውር መስኮት ጥሩ የሆኑ ዝውውሮችን በመሳብ በአንደኝነት ደረጃ የተቀመጠው ሊቨርፑል ነው ማለት ይቻላል። ያው ከፍተኛ የሆነ ወጪንም ማፍሰስ ችሏል። እንዴት አያችሁት ይህንን የዝውውር መስኮት? Comment section ላይ አስቀምጡልኝ። በዛሬው ዕለት እንግዲህ ሁሉንም ክለቦች የተመለከቱ ስፖርታዊ መረጃዎች ወደ እናንተ ይዘን መተናል። በአዳዲስ ስፖርታዊ መረጃዎች በሚቀጥሉት ቀናትም እንመጣለን። አብራችሁን ስለቆያችሁ ከልባችን እናመሰግናለን።